ሰላም ሰላም ሰላም፣ የእግዚአብሔር ቤተሰቦች በሀገር ውስጥ በውጭ ሀገር በዓለም ሁሉ ዙሪያ ይህን መልእክት እየሰማችሁ ያላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን፣ የእግዚአብሔር ጸጋም ይብዛላችሁ። ባለፉት ሳምንታት ስለ መሪነት በተለይ መሪነትን ከኢየሱስ ክርስቶስ እንማር በሚለው ትምህርት ላይ እንደቆየን ይታወቃል። አሁንም ከዛ ቀጥለን ባለፈ ሳምንት በተለይ ጌታ ኢየሱስ ክርስቶስ የተለየ መሪ ያደረገው አንዱና ትልቁ ነገር ምንድነው ብለናል? ትንቢታዊ እይታ ለተከታዮቹ መኖሩ ብለናል። ብዙ ነገሮችን አይተናል እዛ ውስጥ። ዛሬም ቢሆን ትንቢታዊ እይታ ለመሪ ለሚከተሉት ሰዎች የሌለው መሪ ምንም አይነት ተጽዕኖ ሊፈጥር አይችልም። ወንበር የሚያማሙቅ ስም ብቻ ጠብቆ የሆነ ነገር ላይ ለመፈረግም የተቀመጠ normally ማንም ሊያደርግ የሚችለውን ነገር ለማድረግ የተቀመጠ ሰው ያንን ሊያደርግ አይችልም። ዛሬ የሚቀጥለውን ነገር ደግሞ እንመለከታለን። ከኢየሱስ ክርስቶስ አመራር ሕይወቱ ምንድነው የምንማረው? ሌላው ከኢየሱስ ክርስቶስ የምንማረው ላለፉት ልምድና አሰራር እስረኛ ያለመሆኑ ነው። እስረኛ ያለመሆኑ ነው። ኢየሱስ ክርስቶስ ማቴዎስ 5:21 ላይ ሲናገር እንደተባለ ሰምታችኋል ይላል። እኔ ግን እላችኋለሁ ያለፈውን ነገር ለመድገም እንዳልመጣ በድህነት ስራ ውስጥ ጌታ ኢየሱስ ክርስቶስ በብሉይ ኪዳን ውስጥ የነበረውን ያንን የእግዚአብሔርን ሐሳብ በቤተ ክርስቲያን ሆና ስትገለጥ ለዚህ አዲስ ማህበረሰብ ለዚህ ዓለምን ለመዋጀት ወደ ክብር ለመመለስ ወደ እግዚአብሔር ሐሳብ ለማምጣት በምድር ላይ ለተተከለችውና ራሱ ለተከላት ለዚች አካል አዲስ ዋና መሪ፣ መስራች የሆነ መሪ፣ ጀማሪ መሪ ሆኖ ስነሳ ትልቁ ነገር የድግግሞሽን ስራ ሊሰራ አይደለም። የድግግሞሽን ስራ ሊሰራ አይደለም። ማቴዎስ 15:6 ላይ ስናገር ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ ብሎ ጻፍትና ፈሪሳውያንን በዘመኑ የሃይማኖት መሪዎችን እግዚአብሔር ያለውን እንጂ እግዚአብሔር እያለ ያለውን ለመረዳት ወደ ኋላ ያሉትን እግዚአብሔር የሰራውን እንጂ እግዚአብሔር አሁን እየሰራ ያለውን ከዚህ በኋላም ደግሞ ሊሰራ ያለውን ማየት የተሳናቸው በሃይማኖት አእምሯቸውና ዓይናቸው የተያዘ አልፎ ማየት የተሳናቸው ባለፈው ባረጀው ዕውቀት ባረጀው መረዳትና ሐሳብ ከመጠን በላይ ግን የሚኮፈሱና የሚመኩ የሚደገፉትን ከዚህ የተነሳ እንደዚህ አላቸው፣ እናንተ ለራሳችሁ ወግ የሚለው ምንድነው? ከትውልድ ወደ ትውልድ እየተሸጋገረ የመጣ ትውፊት፣ ከትውልድ ወደ ትውልድ እየተሸጋገረ የመጣ ነው ክርስትና። እንደዚህ ማለት ክርስትና ሕያው የሆነ የእግዚአብሔር ሐሳብ የተገለጠበት ወግም ጥሩ ነው፣ አንዳንዱ የምናስተናግዳቸው አሉ። እንዲህ ማለት ግን የተገለጠውን የእግዚአብሔርን ፈቃድና ሐሳብ ለዛ መስዋዕት በማድረግ አይደለም። የእግዚአብሔር ሐሳብ በተለይ በምድራችን በጣም ብዙ ነገሮች ቦታን የለቀቁት ከዚህ የተነሳ ነው። እኛ ኢትዮጵያውያን ለቆየ ነገር ያለን ስፍራችን በጣም በጣም የተለየ ነገር ነው። ስወርድ ስዋረድ እንላለን፣ አይነከ እንላለን፣ አይጠየቅ እናደርገዋለን። በቃ ያለው ነገር እንደዚህ ነው። ለምንድን ነው አይጠየቅም?
ለምን? አባቴ ያደረገው እንደዚህ ነው፣ እናቴ ሄደችበት፣ ጥንት የእናትና የአባት የምንላለን ጥንት በቃ። ስለዚህ መጠየቅ ክልክል ነው። By the way ይሄ አይነት መንፈስ ለመሪነት አይመችም። ጌታ ኢየሱስ ክርስቶስ በዚህ አይነት መንፈስ በዚህ አይነት አካሄድ አልመራም። እንደዚህ አይነት መንፈስ በውስጡ አልነበረም። እኔ ግን እላችኋለሁ አለ። እናንተ እንደዚህ ነው የምትሉት፣ ግን እኔ እንደዚህ ነው የምላችሁ አለ። በጣም የሚገርም ነገር ነው። ሌላው ደግሞ ኢየሱስ አመራር ከቤተ መንግስት መንገድ ዳር ለወደቀ ለአንድ ሰው hello፣ በተለያየ ነገር ውስጥ ላሉት ሰዎች አነጋጋሪ እንዲሆን ያደረገው ነገር ምንድን ነው? የተገለጠውን የጊዜውን የእግዚአብሔርን ፈቃድና ሐሳብ አውቆ ያንን ለመግለጥ፣ ያንን ለማድረግ፣ ያንን ለማከናወን ተግቶ መኖሩ ነው። ተግቶ መኖሩ ነው። ከዚህ የተነሳ አንዳንድ ቦታ እናገራል መጽሐፍ ቅዱስ ወንጌላት ላይ ስናገር እንደ ባለስልጣን ያልተለመደ approach ነበረው፣ ያልተለመደ አካሄዱ፣ አነጋገሩ። ከዚህ የተነሳ በተናገረበት ቦታ ሁሉ ቀውጥ ነው። አይፈልጉትም፣ ሊወግሩትም ይነሳሉ። ምንድነው እሱ? እንዴት በቃ እንዴት እንደዚህ ይናገራል? እንደዚህ ያወራል? ለምን? እነሱ ከሚያውቁት ወግ፣ እነሱ ከሚያውቁት ስርዓት፣ እነሱ ከሚያውቁት ሐሳብ ውጭ የሚናገር ነበር። ዛሬም ለኢትዮጵያ ቤተክርስቲያን ላለንበት ድግግሞሽ፣ ላለንበት ይሄ የውድቀት ቀለበት፣ ላለንበት ግራ ለሚያጋባ ሁኔታ፣ ላለንበት ጠባብነት፣ ክፋት፣ ተንኮል፣ አመጽ፣ እያንዳንዱ የክፋት አይነት ዛሬ ቤተክርስቲያንን አጨናንቀዋል። ይሄን ሊበጣጥሱ የሚችሉ፣ ይሄን ገለባብጠው ሊያሳልፉን የሚችሉ መሪዎች መነሳት አለባቸው። እነዚህ ምንድን ናቸው? ያለፈውን ባለፈነቱ በጥሩነቱ ያለፈውን በሁለት አይነት ማየት። እኔ እንደዚህ እላለሁ፣ አንድ ሰው ርቆ ለመሄድ ካስፈለገ 30 ይበቃዋል። እሱ 30 20% ወደ ኋላ መመልከት ያንን ለትምህርት፣ 30% ደግሞ ዛሬን ማየት ምንድነው ያለውበትን ተጨባጭ ሁኔታ የዛሬውን ሁኔታ ለመረዳት። ያለፈው ግን 50% አልፎ ማየት አለበት። Futuristic, this is leadership። መሪነት ማለት ነው፣ አልፎ ማየት። እኛ ግን አሁን እዚህ እያስቀረን ያለውን እየጎተትን ከዛሬው ጋር እያያያዝን ከዚሁ ነገር ጋር routine ከሆነ ነገር ጋር already ተይዘን ቀርተናል። ያለፈ ነገር እያወራን አይደለም። እያጣላን ያለው እኮ ትልልቅ vision ኖች አይደሉም። እያጣላን እኮ ያንን አደርጋለሁ የሚለው መንፈስና አካሄድ አይደለም። የወንበር ጉዳይ ነው እያጣላን ያለው። የስም ጉዳይ ነው እያጣላን ያለው። የጥቅም ጉዳይ ነው እያጣላን ያለው። Okay፣ እኔ አሁን አርፌያለሁ፣ በዚህ ቦታ መቀመጥ እኔ ነኝ ያለብኝ። ተቀምጦም እኮ ምንም ያልሰራ ሰውዬ ነው፣ ምንም ያላደረገ ሰውዬ በቃ ይታገላል። የተለያዩ የሰፈር ሰዎችን በቋንቋ፣ በሰፈር፣ በተለያየ አይነት ነገር ቡድን በመስራት ሰዎችን መከፋፈል፣ ከዛ በኋላ ቦታ ለመያዝ መሽቀዳደም። በናዝሬቱ በጌታ በኢየሱስ ስም ይሄ ጨለማ ከኢትዮጵያ ቤተክርስቲያን ላይ ይነሳ፣ የተነሳ ይሁን፣ የተነሳ ይሁን። ይሄ በጣም አስቸጋሪ ነገር ነው፣ ላለፈው ልምድ እስረኛ መሆን። አንድ ጊዜ ያሉ አንድ ትልቅ ዝሆን አጠገቡ ካለው አንድ ግንድላ ጋር ታሰረ አሉ በልጅነቱ። ከዛ በኋላ በጣም የሚገርመው አደገ። አቅሙና ችሎታው ከታሰረበት ግንድ በላይ ትልቅ ሆነ። በዛ ጊዜ ደግሞ ፈቱለት። ከእግሩ ስፈቱት ግን እዛ አጠገብ አልሄድም አለ። ምንድነው ችግሩ? ጭንቅላት እዚህ ውስጥ ነው፣ mind እዛ ውስጥ fix ተደርጓል። Already ተይዟል። ከዚህ ውጭ መሄድ አልችልም። ከዚህ ውጭ መደረግ አይችልም። እኔ የተፈጠርኩት ራሱ ለዚህ ግንድ ነው አይነት። እኔ የተፈጠርኩት ራሱ እዚህ ግንድ ለመታሰር ነው። አቅሙ እኮ ይሄን አንስቶ መሄድ ይችላል። ብዙዎችን መገለባበጥ ይችላል። ግን ቀረ እዛው አጠገብ። ዛሬ እንደዚህ አይነት ትልልቅ ሐሳቦችን እግዚአብሔር ውስጣችን አስቀምጦ ዓለምን የሚዋጅ፣ ትውልድን የሚለውጥ፣ ቤተ ክርስቲያንን ካለችበት ድካም የሚያድስ፣ ጉልበቷን ያለንበትን ነገር እንድንቀይር ጉልበት የሚሆነን ብዙ ነገር ውስጣችን ሆኖ የተለመድነው ነገር ብቻ እንድናደርግ በቃ እዛም ተጠፍረን ትንሽ ወጣ የሚል ሐሳብ ስናነሳ እንመታለን። No፣ አልተለመደም፣ አይታወቅም። ዋና ኮሚቴ አልፈረመበትም። ዋና ኮሚቴ አላጸደቀውም። ለምን? ከልምዳችን ውጪ ነው፣ ከስርዓታችን ውጪ ነው፣ okay፣ ካካሄዳችን ውጪ ነው። ጌታ ኢየሱስ ክርስቶስ ጸሐፍትና ፈሪሳውያን አካሄዳቸውንና ባህላቸውን እየጠየቀ ማገልገልና መምራት ቢጀምር ኖሮ ቤተ ክርስቲያንን በምድር ላይ አይመሰርትም ነበር። አልፏቸው ነው የሄደው። ዛሬም ከኢየሱስ የምንማረው አልፎ የሚሄዱ መሪዎች ላለፈው ልምድ ለውድቀትም ሆነ ለስኬትም እስረኛ ያልሆኑ የሚበልጥ ስኬት ከፊት ለፊታቸው ያዩ ያስፈልጉናል። መንፈሳዊ መሪ ለመጥፎ ብቻ ሳይሆን ለሚበልጠው ስር ያለፈው ጥሩ እንኳን አይመቸው። By the way መጥፎ ብቻ አይደለም የትላንቱ የሚያስረን፣ ጥሩም ራሱ የሚበልጥ ጥሩን ስለሚከለክለን የትላንቱ ጥሩ ራሱ አንዳንድ ጊዜ ሳናቅ የትላንቱ ጥሩ ከፊት ለፊታችን ለሚበልጠው ነገር እንቅፋት የሚሆንበት ጊዜ አለ። ለዚህ ነው ጳውሎስ በእጄ ያዝኩትን ያለው። በእጁ የያዘው መጥፎ ነገር አይደለም፣ ነገር ግን ጥሩ ነገር ነው። ጥሩ ነገርነቱ ግን በትላንትናው ነው። ዛሬም ግን የሚበልጥ ሌላ የሚበልጥ ነገር አለ ነው። ስለዚህ በኢየሱስ ክርስቶስ ስም በትላንትናው ስኬት፣ በትላንትናው ድል፣ በትላንትናው መልካም ነገር ዙሪያ ቤት የገነባችሁ፣ ቤት የሰራችሁ፣ ያ እንዲጠበቅላችሁ ኮሚቴ አቋቁማችሁ ኔትወርክ ሰርታችሁ የተቀመጣችሁ በኢየሱስ ክርስቶስ ስም ይሄ ሰልፍ ይፍረስ። አልፎ የሚሄዱ ሰዎች ወደ እግዚአብሔር ከፍታ፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፍቅር፣ ወደ እግዚአብሔር ጥበብ፣ ወደ እግዚአብሔር ራእይ፣ ወደ እግዚአብሔር ፈቃድ ትውልድንና ቤተ ክርስቲያንን የሚመሩ hello መሪዎች በኢየሱስ ስም በኃይል ይነሱ። ይሄ ነው። ሌላው አስደናቂው የኢያሪኮ ድል የትልቁ ከተማ ድል ትንሹ ከተማ ጋይን ለተባለችውና ከ30 የሚበልጡ እስራኤላውያን ያለቁባት ትንሽ ከተማ ነበረች። ይሄኛው ድል፣ ይሄ ትልቁ ድል ለዚህ ትንሽ ከተማ ድል guarantee አይደለም። ምን ማለት ነው? የትናንትናው ስኬታችን ከፊት ለፊታችን ላለው ጦርነት ከመልካም ትዝታነት ያለፈ ትልቅ guarantee ሊሆነን አይችልም። የኛ guarantee የተገለጠውን የጊዜውን የእግዚአብሔርን ፈቃድና ሐሳብ አውቀን በዛ ልክ ሳንቀድም ወደ ኋላ ሳንቀር በጊዜው ከእግዚአብሔር ጋር መሰለፍና መሄድ መቻል ብቻ ነው። የኛ guarantee ጌታ ነው። በዚህ ልክ የሚነሱ ሰዎች ያስፈልጉናል። ሌላው የጊዜው መሪ እግዚአብሔር በአዲስ አቁማዳ አዲስ ወይን ጠጅ፣ በአሮጌ አቁማዳ አዲስ ወይን አኑሮ አቁማዳው እንዲቀደድ ወይኑም እንዲባክን እንደማይፈቅድ ያውቃል። ምን ማለት ነው? ይሄ አልፎ የሚያይ መሪ ማለት ነው። የእግዚአብሔር ልብ ያለው መሪ ማለት ነው። በአዲስ አቁማዳ ውስጥ አሮጌ ነገር ጨምሮ እግዚአብሔር አሮጌው አቁማዳ አዲስ ነው ወይኑ እንዲፈነዳና ከጥቅም ውጭ እንዲሆን አይፈቅድም። እግዚአብሔር ሁል ጊዜ ሃሌሉያ፣ እግዚአብሔር ሁል ጊዜ ምንድነው? አዲስ አቁማዳ ለአዲስ ወይን ምን ማለት ነው? ይሄ አዲስ የለውጥ መንፈስ ያለው የለውጥ ማዶ የመመልከት እርምጃ የመውሰድ የመግጠም risk taking spirit ያላቸው ሰዎች በእነዚህ ሰዎች ውስጥ የሚጨምረው ዘይቱን ይሄ አቁማዳ የሚለው እንደ ወይን idea ን መውሰድ እንችላለን። ራዕይ ሊሆን ይችላል፣ አሰራር ሊሆን ይችላል፣ አደራረግ ሊሆን ይችላል፣ አካሄድ ሊሆን ይችላል። በኢየሱስ ክርስቶስ ያው ስም የኢትዮጵያን ቤተክርስቲያን ባልተለመደ መንገድ ሄዶ ወዳልተለመደው የእግዚአብሔር ፈቃድ ወዳልለመድነው በዚህ ይሄ ነው ብለን በቃ ከምንገልጠው በላይ ወደ ሆነው ክብርና ከፍታ የሚያሸጋግሩ መሪዎች በኢየሱስ ክርስቶስ ያው ስም ከአጥቢያ ቤተክርስቲያን ጀምሮ በኢየሱስ ስም በክልል አልፎ ደግሞ በሀገር አቀፍ ደረጃ በተለያየ ቦታ ያሉት በከተማም በገጠርም ባሉት ታላላቅ መሪዎች በኢየሱስ ስም ይነሱ። ይሄ ነው መሪነት ማለት። መሪነት ማለት ይሄ ነው። እውነተኛ መሪ በማታውቁት መንገድ አስኬዳችኋለሁ ያለውን ጌታ በማመን እርሱ ባመለከተው መንገድ ለመጓዝና ሕዝቡንም ለመምራት ጨካኝና ደፋር ነው። ድፈር የኔ ወንድም፣ ይህን መልእክት የምትሰማ፣ ይህን መልእክት የምትሰሚ፣ ይህን መልእክት እየሰማችሁ ያላችሁ ዝም ብላችሁ ባላችሁበት ቦታ እያለቀሳችሁ የተለመደውን ነገር እያደረጋችሁ እግዚአብሔር የሆነ ነገር ያደርጋል ብላችሁ አትጠብቁ። የሆነ ነገር የሚደረገው መጀመሪያ ሲሆን አይደለም፣ ውስጤ ነው የሚሆነው። መጀመሪያ አመለካከቴ ነው የሚለወጠው፣ እርምጃዬ ነው የሚለወጠው፣ ድርጊቴ ነው የሚለወጠው፣ ራእይ ነው የሚለወጠው። ሃሌሉያ! ከዛ በኋላ ውጤቱ ይለወጣል። እነዛን ነገሮች ሁሉ ሳታደርግ የሆነ ቅዠታም አትሁኑ። ይሄ የሆነ ቅዠታም አትሁኑ ማለት ምን ማለት ነው? አትቃዡ። በቀን የሆነ ነገር ይሆናል የሆነ በቃ ምንም ሳታደርጉ ምንም ሳትሆኑ ዝም ብላችሁ በመቀመጥ የሆነ ነገር በምኞት እንደሚሆን አታስቡ። እንደዚህ አይነት መንፈሳዊነት ከእግዚአብሔር ዘንድ አይደለም። ሆን ብላችሁ አስባችሁና አቅዳችሁ visionary ሆናችሁ ለሌላው አካፍላችሁ አስታጥቃችሁ፣ okay፣ ለእያንዳንዱ ሰው ደግሞ ድርሻውን አሳይታችሁ በቅደም ተከተል አሰልፋችሁ የሚመጣው ዋጋ ለመክፈል ቆርጣችሁ አሳይታችሁ አመልክታችሁ በዛ ላይ በእግዚአብሔር ፊት ወድቃችሁ ጸልያችሁ፣ ይሄ ነው መሪነት። ያ መንፈስ ያላቸው መሪዎች በኢየሱስ ስም ይነሱ። በኢየሱስ ክርስቶስ ስም ይነሱ። ሌላው ስምንተኛው የኢየሱስ ክርስቶስን አመራር ልዩ ያደረገው ምንድን ነው ለሚለው ስውር አጀንዳ አልነበረውም ኢየሱስ። Wow! በመሪነት ወንበርን በመፈለግ፣ በመሪነቱ ስምን በመፈለግ፣ በመሪነት ጥቅምን በመፈለግ፣ በመሪነት የተለየው ክብርን በመፈለግ በዛ አይነት ስውር የሆነ ነገር አልመራም ኢየሱስ። ምንም አይነት ስውር ነገር አልነበረው። መጽሐፍ ቅዱሳችን ስናገር ዮሐንስ 10:10 ላይ እኔ መጣሁት አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። Very clear፣ ግልጽ ነው። ይሄ የመጣሁት ለምንድን ነው? ሕይወት እንዲሆንላችሁ ነው የመጣው። ሌላው ደግሞ እንዲበዛላችሁ፣ ሕይወት የበዛላችሁ እንድትሆኑ፣ ተትረፍርፋችሁ እንድትኖሩ ሕይወት ይሄ የአምላክ ሕይወት በጣም የሚገርም ነገር ነው። ክርስቶስ ተከታዮቹን ስመራ ከመሪነት የተነሳ ይህን አገኛለሁ፣ ይህ ይሆንልኛል፣ በዚህ ወገን ተቃዋሚ ያደርጋለሁ የሚል ሐሳብ አልነበረም። ወገን ሌላው ደግሞ ከሚያስተምረው እውነት ጋር የሚጋጭ ደባል ኑሮም ሆነ ምንም አይነት ሐሳብ አልነበረውም። ዛሬ እስቲ ሁላችንም በውስጥ ያለው መነሻ ሐሳቦቻችንን ለአገልግሎት እንፈልግ። ዛሬ by the way ብዙ ጊዜ የምንናገረው ነገርና እዚህ የምናስበው ነገር የሚጋጭ ነገር ነው። መሪነትን ስንፈልግ ብዙ ጊዜ ለማገልገል ነው። ይሄ በግልጽ ያለው በጣም መንፈሳዊ ነው። በጣም መንፈሳዊ ነው። በጣም የሚገርም ነገር፣ በጣም ደስ የሚል፣ በጣም በቃ ትህትናን የተላበሰ የሚመስል ብዙ ነገር አለው ላዩ ላይ። ግን በጣም አትኩረን ውስጥ ገብተን ማለት ነው ይሄ ሰውዬን መሪነትን እየፈለገ ያለው ሰውዬ ወደ መሪነት እየመጣ ያለበትን መንገድ ስንመለከት ከተለያዩ ቡድኖች ጋር፣ ከተለያዩ ግለሰቦች ጋር፣ ከተለያዩ አካሄዶች ጋር የተለያየ ነገር ሰርቶ እንደዚህ እናደርጋለን፣ ይሄን የዛኛውን ሰው እሱ ለማውጣት የሌላውን ስም አጥፍቶ እሱ ወንበር ላይ ለማስቀመጥ የሌላውን ስብዕና ገለው እሱን በዚህ ወንበር ላይ ለማስቀመጥ የሌላውን ስራና የሌላውን አገልግሎት ጋርዶ ወይንም ጥላሸት ቀብቶ፣ ግን ሰውየውን እዚህ ስትመለከተው ግን የሚወራው ነገር መንፈሳዊ ነው። ይሄ ችግር ውስጥ የከተተን አደገኛ የአመራር አመራር ማለት አይቻልም። ይሄ ጨለማ ነው። ይሄ ሞት ነው። ይሄ የኢትዮጵያን ቤተ ክርስቲያን እንዳትንቀሳቀስ ቀስሮና ቀስፎ የያዛት ክፉ ክፉ ቀስት ነው። በኢየሱስ ክርስቶስ ሕያው ስም ይሄን ከማዕከላችን እግዚአብሔር ይስበረው። ይሄ ስውር አጀንዳ፣ ስውር ነገር ጥለናል አለ ሐዋርያው ጳውሎስም ስናገር፣ አንሸቃቅጥም። ዛሬ በየቦታው ከቤተ እምነት ጀምሮ ያለውን ስንመለከት ቤተ እምነት በዚህ ቤተ ክርስቲያን ውስጥ የሆነ ወንበር ላይ ለመቀመጥ አንድ ሰው ሲመጣ የሚከድበትን መንገድ ስናይ የሰፈር ሰው ቋንቋውን፣ ባህሉን፣ አካባቢውን የራሴ ሰው የሚለውን አስተባብሮ አዋቅሮ በጥሩ ሁኔታ አቀናጅቶ ሌላውን ለማጥፋት፣ ሌላውን ከቦታ ለማስነሳት፣ ይሄ ነገር በኢየሱስ ስም ከኢትዮጵያ ቤተ ክርስቲያን ይነቀል። የታድሶ ዘመን ይሁን። ይሄ መንፈስ በኢየሱስ ስም ይነሳ። ይሄ መንፈስ እያለ እውነተኛ አመራር በቤተ ክርስቲያን ውስጥ አይሆንም። ምድሪቷ አትፈወስም፣ ሀገር አትፈወስም፣ አካባቢ አይፈወስም፣ ቤተ ክርስቲያን አትፈወስም፣ ሀገር አትፈወስም። ለትውልድ እርግማን እንጂ በረከት መሆን አንችልም። ይሄ መቆም አለበት። ስውር አጀንዳ። ይሄ ነገር ታች ቤተ እምነት ብቻ አይደለም። ይሄ አንድ አጥቢያ ብቻ ውስጥ አይደለም። ከዛ በኋላ structure ኡን ጠብቆ በሚሄደው ሁሉ የተሰገሰጉ አብዛኛ ሰዎች በዚህ አይነት መንፈስ፣ በዚህ አይነት አጀንዳ የታጨቁ ሰዎች ናቸው። በስውር አጀንዳ፣ በስውር motive። ይሄ ብቻ አይደለም። ምናልባት ይሄ ቆየት ያሉ ላይ ብዙ የተናገርኩ፣ አዲሱም ቢሆን ትላንትና እግዚአብሔር ያነሳው humble የሆነ ሰው፣ የሆነ ነገር የጀመረ ሰው ወዲያው አካሄዱ ይቀየራል። ወዲያው ለሰው የሚቀርብበት gap ኡ ይቀየራል። ወይ የማይገኝ ሰው ይሆናል። Hello፣ የማይገኝ፣ by the way የግድ ሁሉ ሰው ማግኘት አለበት ማለት አይደለም። እሳች ደግሞ አጠገቡ ያለው ሰው የማያገኘው ሰው፣ የራቀ ሰው፣ ከህዝቡ መካከል ተነስቶ መድረክ ላይ ለመድረስ bodyguard የሚፈልግ ሰው፣ okay፣ እሱን ለማግኘት ሰዎችን ገንዘብ አስከፍሎ የሚያሰልፍ ሰው፣ ይሄ ስውር አጀንዳ ነው ወዳጄ። ሀገር ሊያቅ ይችላል፣ ህዝብ ሊቀበል ይችላል። ጉደኛ የእግዚአብሔር ሰው ነው ተብሎ የተለያየ ስያሜ ሊሰጥ ይችላል። ግን አንድ ነገር እልሃለሁ፣ ይሄ መጽሐፍ ቅዱስ አንተን የሚደግፍበት አንድም ቦታ የለውም። አንድም ቦታ የለውም። ከእግዚአብሔር ቃል ውስጥ ስፍራ ከሌለ ደግሞ የሰዎች አንተን መደገፍ፣ የአጃቢዎች መብዛት፣ የደጋፊዎች መብዛት ያንተን የተሳሳተ አካሄድና አደራረግ አመራር ትክክል አያደርገውም። ትውልድን እያጠፋኝ ነው። ቁም፣ ቆመ አስብ። ስውር አጀንዳ ነው ይሄ። ስውር አጀንዳ ተው። ዛሬ ብዙ አገልጋዮች ወደ ተለያየ ሀገር፣ በጣም የሚገርም ነገር በዚህ ምድር ላይ የተለመደው ለአገልግሎት ወደ ተለያየ ከተሞች እንሄዳለን። ስንሄድ ባሳደሩ ቦታ አድረህ የሰጡህን በልተህ፣ okay፣ already ይሄን ለ transportation ተጠቅም ያሉን ተጠቅመህ ተቀብለህ እግዚአብሔር ይባርካችሁ ብለህ እነሱም አንተን ባርከው ይከዳል። ያ ድሮ ነው ለነገሩ። አሁን ድርድር ተጀምሯል። አሁን ድርድር ተጀምሯል። ወደ ሆነ ከተማ ለመሄድ ስንት ነው የሚከፈለኝ? Okay፣ ስንት ነው የሚሰጠኝ? ስንት ነው የሚደረግልኝ? ይሄ ሌላ አጀንዳ ነው። ይሄ ስውር አጀንዳ ነው። ይሄ ወንጌል ሳይሆን ይሄ ወንጀል ነው። መጽሐፍ ቅዱስ ይሄን አይናገርም። ማንም ይህን መልእክት የምትሰሙ ብዙዎች ልትቆጡ፣ አንዳንዶቻችሁ በዚህ ነገር ውስጥ የተያዛችሁ በጣም ውስጣችሁ ሊሰማችሁ ይችላል። ግን መጽሐፍ የሚለውን እላለሁ። ይሄ የሞት መንገድ ነው። መጽሐፍ ቅዱስ ይሄን አይናገርም። ስውር አጀንዳ። ኢየሱስ ክርስቶስ በአመራሩ አመራሩን ልዩ ያደረገው ስውር አጀንዳ አልነበረው። ስውር አጀንዳ አልነበረው። Okay፣ ስውር አጀንዳ አልነበረው። ለሚያገኘው ወንበር፣ ለሚያገኘው ዝና፣ ለሚያገኘው አጀብና አጃቢ፣ ለሚያገኘው ሙገሳ፣ ከሰው ውጭ ለሚሰጠው ነገር አልመራም። ከዚህ የምንማረው ትልቁ ሐሳብ አንድ ነገር ነው ያለው። የመሪ ስውር አጀንዳው ከፍሬያማነት የሚያሰናክለው እንቅፋት ብቻ ሳይሆን ለተከታዮቹ የጥፋት ዘር ሊሆን ይችላል። ሰምታችኋል? ስውር አጀንዳ፣ መሪው ስውር አጀንዳ ከፍሬያማነት የሚያሰናክለው እንቅፋት ብቻ ሳይሆን ያን ሰው ለሚከተሉትም ሰዎች የጥፋት ዘር ሊሆን ይችላል። እንዴት ነው የሚሆነው? ከሱ ነው ኮፒ የሚያደርጉት። ሰውየው የሚያደርገውን ነገር ያደርጋሉ። እሱ የእግዚአብሔር ሰው ነው ብለው የእግዚአብሔር ቃል ያልሆነውን ሰውየው ስለማመድ ጥሩንም መጥፎውንም ነገር አንድ ላይ ይሰለቅጡታል፣ ይቀበላሉ፣ ይበሉታል። ከዚህ የተነሳ ለራሱም ሰውየው በእግዚአብሔር ፊት ይጠየቃል፣ ለራሱም መጨረሻው መጥፎ ነው። ለዚህ ለሚከተለውም ሰው የጥፋት አስተማሪ ይሆናል። ስውር አጀንዳ አስተማሪውንም ተማሪውንም ገዳይ ነው። ሌላው ደግሞ መንፈሳዊ መሪ አጀንዳ ክርስቶስ በገሃድ በዓለም ሁሉ ፊት የሞተለት ግልጽ አጀንዳ እንዲያነሳ እንጂ ሌላ ስውር አጀንዳውን በክርስቶስ ደም ዋጋ ስም እንዲፈጽም አልተጠራም። ግልጽ ነው የወንጌል አጀንዳ። አንድ ሰው ስናገር እንደዚህ አለ፣ ወንጌል ግልጽ ነው። አንዳንድ ያልገባቸው ሰዎች ወንጌልን አወሳሰቡ አለ። ብዙ ነገር እየተወሳሰበብን ያለው ነገር ያልበራላቸው ወይንም ያልገባቸው ሰዎች እንዲገባን ካደረጉን ያ ነገር አይገባንም። ሁለተኛ አወሳሰቡት። ግልጽ ነው ወንጌል፣ መንገዱ ግልጽ ነው። የእውነት መንገድ፣ የቅድስና መንገድ፣ የፍቅር መንገድ፣ የትህትና መንገድ፣ ዝቅ ብሎ የማገልገል መንገድ፣ አንተ ከኔ ትሻላለህ የሚባልበት መንገድ፣ ስለሌላው ራስን አሳልፎ የመስጠት መንገድ፣ የማካፈል መንገድ፣ ይሄ ግልጽ ነው። ግን ያወሳስቡታል። የበላይ ነኝ የሚባልበት መንገድ፣ እኔ ልዩ ነኝ የሚባልበት መንገድ፣ ለእኔ ሙገሳ ያስፈልገናል፣ ለእኔ ገንዘብ ያስፈልገኛል፣ ይህን ያህል እንዴት ሁሉን ነገር አደራጅተው ከሀገር ወደ ሀገር፣ ከከተማ ወደ ከተማ አሁን የሚጓዝ አብዛኛው አገልጋይ፣ አብዛኛው ነው ያልኩ። አዎ፣ ኔትወርክ ተሰርቶ ከዚህ ድሃ ህዝብ ምን ሰብስበ የት ነው የምትደርሰው? ሀብታሙ ራሱ የትም አልደረሰም። እዚህ ሀገር የትም ይህ ተሰብስበ የት ነው የምትደርሰው? ተረጋጋ፣ እጅ ንጹህ ይሁን። ስለዚህ ግልጽ የሆነውን መንገዱንና ሐሳቡን ግልጽ ያልሆነ ይሄ hidden የሆነ የተሰወረ ያንን ስም እየጠራን ግልጽ የሆነውን የእግዚአብሔርን አጀንዳ hidden የሆነ አጀንዳ ስውር ፈቃዳችንን የምንፈጽምበት እንደሆነ አንጠቀምበት። በዛ አይነት መንገድ አንሂድ። ሌላው ስውር አጀንዳ ግያዝን ከነቢይነት ቅባት በለምጽ እንዲመታ፣ የአስቆሮቱ ይሁዳ ከሐዋርያነት ታንቆ እንዲሞት፣ መልአክን ሰይጣን ያደረገ፣ አዳምና ዘሩን ለእርግማን የዳረገ መርዝ ሲሆን መሪ ከስውር አጀንዳ ራሱን ካላጸዳ መጨረሻው አያምርም። መሪ ስውር አጀንዳ ጨክኖ ከልቡ ካላነሳ ስውር አጀንዳው ከቦታው ያነሳዋል። ይሄ ግልጽ ሐሳብ ይመስለኛል። ሌላው የመጨረሻ ስውር አጀንዳ የመሪን ሕይወት ህመምተኛ ያደርጋል። ምን ማለት ነው? ምቾት የማይሰማው ፈሪ ያደርገዋል። ብዙ ሰዎች by the way bodyguard ምናምን የሚያደርጉት በእኛ አካባቢ እንደዚህ ይባላል። ጅብ ማታ ያደረገውን ስለሚያውቅ ቀን ይሸሻል፣ ይሰወራል አሉ። ሰዎች በጣም በጣም የሆነ ነገር ተከልለው ሲኖሩ የሆነ የሚያሸሻቸው የሆነ ግልጽ ከሆነ የሚፈሩት ነገር አለ ማለት ነው። This threat ይህን የሚያደርግ ሰውን ምንድነው? ስውር አጀንዳ ነው። ወንጌል አይደለም ይሄ። ወንጌል ፍቅር ነው። ወንጌል ሰው ውስጥ ገብቶ ለሰዎች ሕይወትን ለማሳለፍ ራስን እስከ መስጠት የሚያደርስ ነው። እግዚአብሔር የሰማነውን ቃል ይባርክልን። በኢየሱስ ክርስቶስ ሕያው ስም እኔና እናንተን እግዚአብሔር ከስውር አጀንዳ ሕይወታችንን ያጽዳ። በኢየሱስ ክርስቶስ ሕያው ስም በኢየሱስ ክርስቶስ ሞትና ትንሣኤ የተሰራውን ይህን መንገድ በስውር አጀንዳችን አናበላሸው። እግዚአብሔር ሁላችንንም ይርዳን። የኢየሱስ መንገድ ከስውር አጀንዳ የጸዳ መንገድ ነው። መሪ ነህ አንተ። መሪ ለመሆን ከፈለክ እዚህ ላይ ተቀምጬ ይሄን አደርጋለሁ፣ ይሄ ይሆንልኛል፣ ከዚህ አመራር የተነሳ ይሄን ከሰው አገኛለሁ ብለህ የምታስብ ከሆነ ተሳስተሃል። እግዚአብሔር ወደ መንገዱ ይመልስህ። እግዚአብሔር ልቦና ይስጥህ። እግዚአብሔር አእምሮህን ያስፋ። በኢየሱስ ክርስቶስ ስም ተባረኩ። በሚቀጥለው ቀሪውን አብረን እናያለን። እግዚአብሔር እስከዛው ከሁላችንም ጋር ይሁን። ተባረኩ። አመሰግናለሁ።